በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ነሐሴ 25 በዚች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋር የነበሩ 24 ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክሲሚያኖስ መኳንንቶች አንዱ ነበር። እርሱም ጎልማሶች አለቃ ነበር። ለጣዖት መስገድ እምቢ ስላሉ ንጉሥ ምዕመናን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕት ልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? ቅዱስ ሰማዕትም የሚጠብቀንን ተስፋ ለመናገር አንደበታችን አይችልም አሉት። ስለ ዓለም ድነትም ክርስቶስ መከራ እንደተቀበለ ከብሉይና ከሐዲስ መጽሐፍት ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድላችሁ ጋር ጻፉ አላቸው። ለንጉሥ መክሲሚያኖስም እንዲህ አለ። በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን አለው። እንድርያኖስም ከቀድሞ እብደት የተመለስሁ እንጂ እኔስ አላበድኩም ብሎ መለሰለት። ንጉሡም ሰምቶ ወደ ወህኒ ቤት በንጹሐን ሰማዕታት ጋር እንዲጨምሩት አዘዘ። ከአገልጋዮቹም አንዱ ሄዶ ለሚስቱ እንጣልያ ነገራት። በሰማ ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24 ቅዱሳን ሰማዕታት የታሰሩበትን ማሰሪያዎችን ሳመች። በስቃዩ እንዲታገስ የባሏ ልብ ያጽኑ ዘንድ ለመነቻቸው። እርሱም እንዲህ አላቸው፣ ላይም ደምግባታቸው ርስት ጥሪትም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግስትን ትወርስ ዘንድ የክብር ንጉሥ ክርስቶስ ተከተሉ። ይህንም ብላ ወደ ቤቷ ገባች። ከዚያ በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊያሰናብታት ወደ ሚስቱ ሄደ። መምጣቱን ሰምታ የሸሸ መሰላት። ደጇንም ዘግታ በውስጧ ሆና እንዲህ እያለች ዘለፈችው። ትናንት ሰማዕት ተብለህ ዛሬ ክርስቶስ ካድኸው። እንድርያኖስ ሰምቶ የሃይማኖቱን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማች ጊዜም ከፈተችለት። ከዚያ በኋላ ሁሉን እያናገራት እስከ እስር ቤት ወሰዳት። እንጥልያንም ከዚያ በደረሰ ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም አጠበ። ከዚያ በኋላ ንጉሡ ቅዱሳኑን ከእስር ቤት እንዲያመጧቸው አዘዘ። በመጡም ጊዜ ከስቃዩ ብዛት የተነሳ እንደከደሙ አያቸው። እንደደከሙ አያቸው። እንድርያኖስም በፊቱ ቆሞ ለአማልክት ሰዋ አለው። ቅዱሱም እርሱንና የረከሱ አማልክቶቹን ረገመ። ንጉሡም የሆድ ዕቃውን እስኪፈስ ሆዱ እንዲደበድቡ አዘዘ። በዚያን ጊዜም የእንድርያኖስ ዕድሜው 25 ዓመት ነበረ። ከዚያ በኋላ የእንድርያኖስ ባልንጀሮቹ ሰማዕት ጋር ወደ እስር ቤት መለሱት። እንጥልያም መጥታ የቅዱሳን ደማቸውን ጠራረገችላቸው። እሊህም ቅዱሳን እንድርያኖስ እንዲህ ብላ ተሳለሙት። እንድርያኖስ ሆይ ስምህን ተሳለሙት፣ በሕይወት መጽሐፍም ተጽፏል፣ ደስ ይበልህ። ንጉሡም መስፍን አምጥተው የቅዱሳን ሁሉ ጭናቸውን በድጅኖ ይሰብሩ ዘንድ አዘዘ። እንጥልያኖስም የእንድርያኖስን እጆቹና እግሮቹን በመስፍን ላይ ለሚኖር ቀደመች። ነፍሱንም በእግዚአብሔር እጅ እስከ ተሰጠ ድረስ የእንድርያኖስ አጥንቶች ወታደሮች ቀጠቀጡ። ቅዱሳንም ሁሉ ጭኖቻቸውን ሰበሩ፣ ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸውም። ምእመናንም መጥተው በጭቃ ወደ ሌላ ቦታ ወሰዷቸው፣ በጭልታ ወደ ሌላ ቦታ ወሰዷቸው። የመከራ ወራት እስኪያልፍም ሰወሯቸው። እንጥልያም እንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረች። ከዚያ በኋላ የሀገሩ ገዥ እንጥልያኖስ ሊያገባት ወደደ። ባወቀም ጊዜ የባሏን የእጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ሥጋ ወዳለበት ደርሶ ወደ እርሱ ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት፣ ከእነርሱም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት አማላጅነት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱስ አባት አባ ቢጻርዮን አረፈ። የዚህም ቅዱስ ወላጆች እግዚአብሔርን የሚፈሩ ምእመናን ነበሩ። ባደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔር ለማገልገል ወደ ወደደ። ዓለምን ንቆ ወደ አባ እንጦንስ ሄደ። ለእርሱም ደቀ መዝሙር ሆኖ ብዙ ዘመናትን አገለገለው። ከዚያ በኋላ ወደ አባ መቃርስ ሂዶ ቅዱሳን አረጋውያን መነኮሳት አገለገላቸው። በአስቄጥስም ገዳም ይዘዋወር ነበር። በቤት ውስጥም ያድርም ነበር። የምንጣፍን ልብስም እስኪያጣ ድረስ ምእመናን ምንም ምን ጥሪት አልነበረውም። መነኮሳትም የማቅ ጨርቅን ይሰጡት ነበር። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤታቸው ደጃፍ እያለቀሰ ይቀመጥ ነበር። የሚያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ።
ከወገኔም ክብር ተለይቼ በጉስቁልና ወደቅሁ ይለው ነበር። የቃሉንም ምልክት የሚያውቅ የጠፋው ገንዘብ እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበር። እሱም ተቀብሎ ይሄድና ስለሌለው ይሰጥ ነበረ። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩትን ትሩፋት ሰይጣን ሰዎች የማረካቸው መሆኑን ብሎ ልብ ብሎ ያስተውል ነበር። አባቶች ጭንቅ የነበረ ተጋድሎውን ስለ እርሱ ይናገር ነበር። እርሱም 40 መዓልትና 40 ሌሊት ሳይተኛ ቆሞ ኖሯልና በምንኩስናውም ወራት ብዙ ጊዜ በየ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችን እያደረገ 57 ዓመት ኖረ። ቅዱሳን አባ ዱላስና አባ ዮሐንስም በከታምራቱ ተናገሩ። እርሱም ከእርሱ ጋር ወደ ኤርትራ ባህር ዳርቻ ሄደ። እጅግም በተቀመጡ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ወደ ውሃ ጣፋጭ አደረገላቸው፣ ጠጥተዋል አድርጎላቸው ጠጥተዋል። ሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችን ጸለየ። ያን ጊዜም እንደ የብስ በባህር ላይ ሄደ። በአንዲት ቀንም የከበሩ አባቶች ጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡት። አባታችን እርስ በርሳቸው እንዲህ ተባባሉ፣ እርሱ በከንቱ ውዳሴ ስለሚሸሽ ብንነግረው ይህን ጋኔን ሊያዘው አያድነውም። አባ ቢጻሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበት ሰው አስተኙት። አባ ቢጻሮንም በገባ ጊዜ ያን ጋኔን ያደረበት ሰው ተኝቶ አገኘው። ቀስቅሰውም እጁን ይዞ ተነስ አለው። ያን ጊዜም ድኖ ተነሳ፣ አእምሮውም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩትም ስለሚሰጠው ጸጋ እግዚአብሔር አመሰገኑ። የዚህ ቅዱስ ታምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔር አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በጻድቁ ጸሎት ይማረን፣ በረከቱ በእኛ ጋር ትኑር ለዘላለሙ አሜን። በዚህ ቀን የሰማዕት ኤልያኖስ እና የእናቱ አውዶኪያስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉን አእላፋት መላእክት እያሳሰቡ ችግር ጊዜ ማቅረብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።